ከሽንት ፊኛ ጋር፣ ከኩላሊት ጋር ተያይዞ የሚከሰቱ ጠጠሮች ብዙ ጊዜ መነሻቸው ኩላሊት ጋር ነው። አልፎ አልፎ በኢንፌክሽኖች ምክንያት ወይ በ catheter ምክንያት ወይ በተለያዩ foreign ነገሮች ምክንያት ወይ foreign body ሽንት ፊኛ ውስጥ በመግባቱ ምክንያት ጠጠሮች ሊከሰቱ ይችላሉ። አብዛኛዎቹ ግን የኩላሊት ጠጠር ቦታ ነው ማለት ነው። ጠጠሮች የሚሰሩት በኩላሊት ጋር ነው ማለት ነው። ሰውነታችን ውስጥ ያሉ ንጥረ ነገሮች አሉ፣ ካልሲየምን ጨምሮ stone ከጠጠር ጋር ተያይዞ የሚነሱ ንጥረ ነገሮች አሉ። Uric acid፣ ፕሮቲኖች አሉ፣ አሞኒየም አለ፣ ማግኒዥየም አለ። እነዚህ ንጥረ ነገሮች በሰውነታችን ውስጥ የሚቀናጁበት ቦታ ነው ኩላሊት ማለት ነው። ስለዚህ ፈሳሽ በአግባቡ የምናገኝ ከሆነ እነዚህ ንጥረ ነገሮች በአግባቡ ወደሚፈለገው ቦታ ጥሩ የሆኑት የሚያስፈልጉን ወደ ሰውነታችን ይቀላቀላሉ፣ የማያስፈልጉት ደግሞ በቆሻሻ መልክ ከሰውነታችን እንዲወገዱ ያደርጋል ማለት ነው። ስለዚህ whereas ውሃ በትክክል የማንጠጣና ፈሳሽ የማንወስድ ከሆነ ግን እነዚህ ንጥረ ነገሮች ኩላሊታችን ላይ ይጠራቀማሉ። በዛ ጊዜ እነሱ ቦንድ ይሰራሉ። ስለዚህ የተለያዩ በአይናችን የምናያቸውን ጠጠሮች ከመድረሳቸው በፊት nano particles በጣም ጥቂት ናቸው። እነሱ እየጨመሩ እየጨመሩ ነው የሚሄዱት ማለት ነው። ስለዚህ በዛ መልኩ ነው ጠጠር የሚሰራው ማለት ነው። ጠጠር የሚከሰትባቸው ምክንያቶች አሉ። አንደኛ ፈሳሽ ባለመውሰድ ነው majorly። ሁለተኛ ፕሮቲን አብዝቶ በመጠቀም ነው። ሶስተኛ ከ environment ጋር ተያይዞ ነው። በተለይ ሞቃት humid የሆኑበት አካባቢ ላይ ጠጠሮች በብዛት ይከሰታሉ። እኛም ያለንበት አገር ከ stone belt ጋር ተያይዞ stone belt የሚባል አለ። ከአፍሪካ፣ ከምዕራብ አፍሪካ፣ ከኤዥያ፣ ከ South America ከታችኛው ክፍል ጀምሮ እስከ ምስራቅ ኤዥያ ድረስ የሚሄድ አለ። እዚህ የ stone belt ላይ ኢትዮጵያ አለች። ስለዚህ ሁሉም ሰው የ stone risk አለው ማለት ነው። ስለዚህ ይሄን እነዚህ ስላሉ እኛ ደግሞ ፈሳሽ በደንብ መውሰድ፣ ጠጠሮቹ በትንሽም እያሉ እንዲወጡ በማድረግ ሕክምና ድረስ እስከሚደርስ ወይ ደግሞ ትልልቅ surgery ዎችን እንዳይሰሩልን ማድረግ እንችላለን ማለት ነው። ኩላሊት እንግዲህ specific አይደለም። አብዛኛው ጊዜ የጎን ህመም ነው። ኩላሊቱ ያለበት side ህመም ነው የሚሰማቸው። ለምሳሌ ኩላሊት ውስጥ ጠጠር ከተቀመጠ በጎን በኩል የኩላሊታቸው ተፈጥሯዊ አቀማመጥ ላይ ህመም ይኖራቸዋል። የሚጠዘጥዝ ህመም ይኖራቸዋል። ከኩላሊት አልፎ ቱቦ ውስጥ ከገባ ደግሞ በጣም አስቸጋሪ ህመም፣ የሚመጣ የሚሄድ ህመም፣ ከማስታወክና ከማቅለሽለሽ ጋር አብሮ የሚያያዝ ህመም ይከሰታል ማለት ነው። ታችኛው የሽንት ፊኛ ላይ ሲሆን ግን አብዛኛው ጊዜ ሽንት ፊኛ ላይ ማቃጠል፣ ቶሎ ቶሎ መምጣት፣ ማጣደፍ፣ እንዲሁም ሽንት መጨረስ አካባቢ ሲደርስ ደም መታየት፣ እነዚህ ምልክቶቹ ናቸው ማለት ነው። አብዛኛው ጊዜ adult ኦች ላይ ነው የሚከሰተው። ህጻናት ላይ rare ነው። ህጻናት ላይ ብዙም ጊዜ አይከሰትም ጠጠር፣ የኩላሊትም ጠጠር የሽንት ፊኛም ጠጠር። ነገር ግን አጋላጭ የሆኑ ነገሮች አሉ። ቅድም እንዳልኩሽ ተደጋጋሚ የሽንት ቧንቧ ኢንፌክሽን አንደኛው አጋላጭ ነው ለኩላሊት ጠጠር መስራት። ሁለተኛው አካባቢያችን የምንኖርበት ነው። አልፎ አልፎ ደግሞ አንዳንድ ሰዎች ላይ ወይም አብዛኛው ሰዎች ላይ ከ surgery ዎች ጋር ተያይዞ ለምሳሌ የሆድ የትልልቁና የትንሹ አንጀት በአጋጣሚ የመውጣት በ surgery የመወገድ ህመም የገጠማቸው ሰዎች እነሱ በትክክል ንጥረ ነገሮችን absorb ስለማያደርግ ሰውነታችን ለኩላሊት ጠጠር ያጋልጣል ማለት ነው። ስለዚህ በ specific የሆነ age group የለውም። ሁሉም ሰው ለ stone ተጋላጭ ነው። ጠጠሩ የኩላሊት መንገድ የሽንት መንገድ ሽንት መውጫ መንገዱን ከዘጋ፣ ሽንት በትክክልና በአግባቡ መውጣት ካቃተው፣ ሁለቱም ኩላሊት መውጣት ካቃታቸው ያ ጊዜ ኩላሊቶቹ እየተጎዱ እየተጎዱ ይሄዳሉ ማለት ነው። ስለዚህ ልክ ሽንት በሮች ላይ ምናምን ሲሸና በሮችን ይበላል ካየሽ። ስለዚህ ስጋንም ደግሞ ሊያበላሽ እንደሚችል የኩላሊት አካልንም እንደዚሁ ይጎዳል። ስለዚህ በጊዜ ሂደት የኩላሊት በትክክል አለመስራት ወይም ደግሞ failure፣ የ renal failure ሊያመጣ ይችላል ማለት ነው። እነዚህ renal failure ኦች ብዙ ጊዜ ከጠጠር ጋር ተያይዘው የሚመጡት ጊዜያዊ ያሉ፣ እንደገና ደግሞ የሚቆይ ወይ ደግሞ chronic renal failure የምንለው አለ ማለት ነው። ስለዚህ ጊዜያዊዎቹ ብዙ ጊዜ ጠጠሮቹን ቶሎ በማውጣት የጊዜያዊ የተከሰቱትን የኩላሊት በደንብ አለመስራት ወይም renal failure ኦችን፣ acute renal failure ኦችን ማስተካከል ይቻላል። ነገር ግን የቆዩትን ግን ጠጠሩን ብናወጣውም አንዴ ኩላሊቶች ከተጎዱ በኋላ መመለስ አይቻልም። ስለዚህ በዛው ይቀጥላሉ። ሕክምናቸውም የተለያየ ነው ማለት ነው። ኩላሊታችን በሰከንድ ያጣራል። በሰከንዶች የሚያጣራ ስለሆነ ፈሳሽ በቀን ቢያንስ በደንብ መውሰድ አለብን ማለት ነው። ስለዚህ እንደ አካባቢው ይለያያል። ነገር ግን የሽንት በቀን የምንሸናው የሽንት መጠን 2.5 ሊትር መሆን አለበት ማለት ነው። ስለዚህ 1 ሊትር በአንድ ጊዜ ብንጠጣ፣ 2 ሊትር በአንድ ጊዜ ብንጠጣ እንደ ጎርፍ ነው እንጂ የሚሆነው ለኩላሊታችን አይጠቅመውም ማለት ነው። ስለዚህ በየአንድ ሰዓቱ ወይ በየ2 ሰዓቱ አንድ ብርጭቆ፣ አንድ ከግማሽ ብርጭቆ እየወሰድን ኩላሊታችንን በደንብ hydrate በማድረግ፣ ቆሻሻዎችን በማስወገድ ጠጠሮችን መከላከል ይቻላል ማለት ነው።